እኔ ትናንትና ቀጥታ ትነግሪዋለሽ ብዬ ነበር ያሰብኩት። ማለቴ አትነግሪውም ብዬ አላሰብኩም። በእኔና በብሩኪ እኔና የብሩኪ መፈራረቅ ምክንያቱ አንቺ ነሽ። ሰላም ጤና ይስጥልኝ ውድና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባለችሁበት ሰላማችሁ ብዝት ይበልኝ። ዛሬም ተመልሼ በእነ ሀይሚ ጉዳይ መጥቻለሁ። ማለት እየተወራ ያለው ነገር ሀይሚ ብሩኪ እንደደበቀችው ነገር እንዳለ በሀሰን ዩቲዩብ ተለቆ ነበረ እና የኔና የብሩኬ ጓደኝነት ማንም ያውቀዋል። ግን እኔና ባሩኬ ከተለያየን ብዙ ጊዜ ሆኖናል። ምክንያቱም በመለያየታችን ምክንያቱ አንቺ ነሽ። ትናንትና ቪዲዮ ላይ እኔ ነግሬሻለሁ ከዚህ በፊትም ንገሪው እያልኩ ነበር፣ ግን አንቺ ልትነግሪው አልቻልሽም። ስለዚህ እኔ እንድትነግሪው ነው የምፈልገው። እኔ እናንተ እንድትለያዩ ምንም ነገር አልፈልግም። ግን so ሀቁን ግልጹን አውቆ ብሩኬ ብትሄዱ ብትቀጥሉ የተሻለ ነው ብሎ ሀሰን ዩቲዩብ እንግዲህ አሁን ለቆ ነበር ማለት ነው። እንግዲህ እውነት ሀይሚ ለብሩኬ የደበቀችው ነገር አለ ነው እየተባለ ያለው። ማለት ያልወጣ ሚስጥር እንዳለ ሀይሚ የደበቀችው ነገር እንዳለ ብሩኬም እውነታውን ንገሩኝ ብሎ share አድርጎታል ማለት ነው። እንግዲህ እኔ በጣም ግራ ገብቶኛል እውነት ለመናገር ማለት ነው። እውነት ሀይሚ ከባድ ችግር ውስጥ ናት። ምክንያቱም እንዲህ ብዬ ብነግረው መቼም የሆነ የግል የምንለው ነገር ሊኖር ይችላል፣ ወይም ሳናስበው ደግሞ ያልሆነ ቦታ ልንገባ እንችላለን። ነገር ግን ደግሞ በጣም የምንወደው ሰው ከሆነ እንዲህ ብለን ብንናገረው ያ ሰው ቢርቀንስ የሚል ነገር አለ እና ሀይሚ ላይ ይሄ ነገር ሊፈጠር ይችላል። መቼም ሁላችንም የምንደብቀው ነገር ሊኖር ይችላል እና ከሀይሚም ይሄ ነገር ሊፈጠር ይችላል የሚል ግምት አለኝ። ምክንያቱም እየተወራ ያለው ሀይሚ ከባድ ችግር ላይ ውስጥ እንዳለች እና ብሩኬን የደበቀችው ነገር እንዳለ ብሩኬ ቢሰማ በጣም እንደሚሰማው ነው እየተወራ ያለው ማለት ነው። So እኔ እንግዲህ አላቅም። ለማንኛውም ግን ሀይሚዬ እንግዲህ የደበቀችው ነገር ካለ ብትነግረው የሚል ግምት አለኝ። እውነት እውነቱን ነው እና ሀሰን ቲዩብም ተናገሪ ብያለሁኝ። እኔ ቀጥታ እንድትነግሪው ነበር የፈለግኩት ከትናንትናው ቪዲዮ ላይ ካሁን ካሁን ትነግረዋለች ብዬ ጠብቄ ነበር፣ ግን ልትነግረው አልቻለችም። ስለዚህ ቀጥታ ተናገሪ፣ ምክንያቱም በመፈራረቃችን ሁላችንም ያውቃል፣ ሁላችንም የእኛን ጓደኝነት ማንም ሰው ያውቃል። እና መፈራረቃችን ምክንያት አንቺ ነሽ። ስለዚህ ንገሪው ለብሩኬ እውነቱን ንገሪው፣ ሀይሚ ወደኋላ አትደባብቂ እያለ ሀሰን በጣም ለረጅም ሰዓት አውርቶ ነበረ። ምን ይሆን የተደበቀው ነገር? ማለቴ ብሩኬን ይህን ያህል ሀይሚ የደበቀችበት ምክንያት ብሩኬን የሚያስከፋ ነገር ምን ይሆናል ብላችሁ ትገምታላችሁ? እና መቼም ግን ምንም የሚያስከፋ ነገር ቢኖር እኔ ግን እንደ ራሴ ማለቴ ይሄ ተመካክረው አዲስ የ idea የፈጠሩ ነው የሚመስለኝ። ትናንትም ተናግሬዋለሁ እንጂ እውነት የተደበቀ ነገር ከብሩኬ፣ ምክንያቱም ብሩኬም የቡታጅራ ልጅ ነው፣ ሀይሚም የቡታጅራ ልጅ ናት። ምን ልትደብቀው ትችላለች? So እንኳን አይደለም የአንድ ሀገር ልጅ ናቸው። ከሩቅ እንኳን መቼም የኢትዮጵያ ውስጥ ለወሬ አንደኛ ነው በነገራችን ላይ የሌለ እንትን ይላል። ግን ቢኖርም የዚህን ያህል ማለት ብሩኬን የሚያስከፋ ነገር ይኖራል ብዬ አልገምትም። ለማንኛውም እኔ እንደራሴ እንደምለው በቃ ተመካክረው ሆነ አሁን እነ ሩታና አብርሽ እንደሚሰሩት እየሰሩ ይመስለኛል። ይሄንን ነገር እንትን ለማለት ዛሬ ደግሞ በቻናላቸው አልለቀቁም፣ እንደነገርኳችሁ በሀሰን ዩቲዩብ ነው የተለቀቀው ማለት ነው። እና ለብሩኬ ያለውን ነገር የተደበቀውን ነገር እኔ ከመናገሬ በፊት እነሱን እሷ እንድትነግረው እያደረጋት ያለው እሷን ማለት ነው። እና እኔ ግን ያለ ነገር አይመስለኝም። ለማንኛውም እንግዲህ ብሩኬ ተናግሯል። ደውዬለት ነበር፣ ትንሽ ልጅ ናት፣ ደውዬለት ነበር። እውነት ነው ያለው ነገር ሀቅ ነው። ማለቴ ሀይሚ የደበቀችው ነገር አለ እውነት ነው። እና እሷ ግን ለዕለቱ ልትነግረኝ አልቻለችም እያለ ነው ያለው ማለት ነው። ለማንኛውም ቤተሰብ እኔ ቢኖርም ሊኖር ይችላል፣ ግን ያን ያህል የሚያስከፋ ላይኖር ሊሆን ይችላል። እና ሀይሚ በጣም ተጨንቃለች። ብሩኬም እንደዛ እውነቱን ንገሩኝ እባካችሁ እያለ ነው። ለማንኛውም እስኪ እንጠብቃለን ቤተሰብ መጥፎ ነገር እንደማይሆን ተስፋ።